ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ አድማጭ ቤተሰቦቻችን እንዴት አላችሁ? ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ። አንድ ታጣቂ የጀነራል ዮሐንስ በቅጽል ስማቸው ጆን መዲድ መኪና በመያዝ ወደ ሐራ መሬት መቀላቀሉ ተገለጸ። የህወሓት ደቡብ ግንባር ታጣቂ የነበረ የማነ ታደሰ የተባለ ወጣት ዛሬ መስከረም 1 2018 ዓ.ም የግንባር አዛዡ የሆኑት ጀነራል ዮሐንስ በቅጽል ስማቸው ጆን መዲድ መኪናቸውን ይዞ ወደ ሐራ መሬት በመሄድ የትግራይ የሰላም ኃይል መቀላቀሉ የሰላም ኃይሉ አስታውቋል። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ታጣቂ ባላማጣ ከተማ የሽብር ጥቃት ፈጽመዋል ሲሉ የአላማጣ ከተማ ከንቲባ ተናገሩ። የአላማጣ ከተማ ከንቲባ አቶ ኃይሉ አበራ እንደገለጹት እነዚህ ታጣቂዎች በከተማው የተለያዩ አካባቢዎች ዝርፊያና ግድያም ፈጽመዋል ብለዋል። ከንቲባው ለአዲስ ማለዳ ሲናገሩ በታላቁ ህዳሴ ግድብ ምርቃት ዋዜማ ዕለት በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ታጣቂዎች ባላማጣ ከተማ የተለያዩ አካባቢዎች ዝርፊያ፣ በገበያ ማዕከል ላይ ቃጠሎ በማስነሳት ንብረት ማውደምና ግድያ ሲፈጽሙ አድረዋል ብለዋል። አቶ ኃይሉ እንዳሉት ይህ ታጣቂ ኃይል በከተማው ውስጥ በተለያየ ጊዜ ጥቃት ሲፈጽምም ቆይቷል። ጳጉሜን 3 ቀን 2017 ዓ.ም ማለትም የታላቁ ህዳሴ ግድብ ምርቃት ዋዜማ ዕለት ደግሞ ከምሽቱ 3 ሰዓት አንስቶ የተቀናጀ ጥቃት ማድረሳቸውን አስረድተዋል። አቶ ኃይሉ ሲናገሩም በዕለቱ ከምሽቱ 3 ሰዓት አንስቶ በከተማዋ የተለያዩ አካባቢዎች ዝርፊያም ፈጽመዋል። በተለይም ወደ መሆኒ፣ ቆቦና ኮረም መሄጃ መስቀለኛ መንገድ አደባባይ ላይ ሆነው ተኩስ በመክፈት በአካባቢው በሚገኝ ባለ አራት ወለል ህንፃ የገበያ ማዕከል ላይ እሳት እንዲነሳ አድርገው አቃጥለውታል። በገበያ ማዕከሉ በተነሳው እሳትም በውስጥ የሚገኙ ከ40 በላይ ሱቆች ሙሉ በሙሉ ወድመዋል ያሉ ሲሆን በእነዚህም የሶስት ሰዎች ህይወት እንዳለፈና አንድ ሰው በከፍተኛ ሁኔታ እንደቆሰለም አስረድተዋል። የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ዝርፊያ መፈጸማቸውን የገለጹት ከንቲባው የጥቃቱን ዓላማ ሲያስረዱም በተለያየ ጊዜ የሞከሩት ተመሳሳይ ጥቃት አልሳካ ያላቸው ህዝቡን ንብረቱን በመዝረፍ መኖሪያና መስሪያ ቦታውን በማቃጠልና በመግደል ህዝቡን በማሸበር በኃይል ማፈናቀልና ከከተማው በማስወጣት የራሳቸውን አስተዳደር መመስረት ነው ብለዋል። በደብረጽዮን ገብረ ሚካኤል የሚመራው ህወሓት ታጣቂ ቡድን ወዳልተፈቀደለት አካባቢ በኃይል በመግባት የፕሪቶሪያውን የሰላም ስምምነት በማፍረስ ግጭትና ጦርነት የመቀስቀስ እቅድ እንዳለውም ገልጸዋል። ጉዳዩን ለክልልና ለፌዴራል መንግስት ማሳወቃቸውን የጠቀሱት ከንቲባው ጨምረውም ታጣቂው ቡድን ከዚህ የሽብር ድርጊቱ የማይመለስ ከሆነ ህዝቡ በእጁ ያለውን አማራጭ ለመጠቀም ይገደዳል በማለት ገልጸዋል። ኢትዮጵያዊቷ እመቤት ሙሀባው ለምርምር ወደ ህዋ እንድትጓዝ ተመረጠች። እመቤት ሙሀባው ትባላለች። ከልጅነቷ አንስቶ ለህዋ ሳይንስ ፍቅር እንደነበራት ታስታውሳለች። በኋላም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርቷን እየተከታተለች ሳለ በህዋ ሳይንስ የትምህርት ዘርፍ ስኮላርሺፕ አግኝታ ወደ ህንድ አቀናች። በኋላም አሜሪካ ውስጥ በህዋ ሳይንስ ምርምር ላይ የሚሰራውን ታይታንስ ስፔስ ኢንዱስትሪን መቀላቀል ችላለች። በዚያም በኤሮስፔስ ኢንጂነርነት ሙያዋ የተለያዩ የምርምር ስራዎችን እያከናወነች ይገኛል። የምትሰራበት የህዋ ምርምር ተቋም እንደ አውሮፓውያን አቆጣጠር በ2029 ወደ ጠፈር ለሚያደርገው ጉዞ እመቤት ሙሀባው ከተጓዥ ተመራማሪዎች መካከል አንዷ እንድትሆን መርጧታል። ለዚህ ምርጫ የተለያዩ መስፈርቶች ቢኖሩትም ግዳጁን ለመፈጸም በአካል በስነ ልቦናም ሆነ በምርምር ስራዋ ብቁ መሆኗ ካስመረጧት ምክንያቶች መካከል ዋነኞቹ መሆናቸውን ነው የገለጸችው። ወጣቷ የህዋ ሳይንስ ባለሙያ ለጠፈር ጉዞዋ የሚረዳትን የተለያዩ ዝግጅቶችን እያደረገች ሲሆን በቡድን የሚደረግ ዝግጅት ደግሞ እንደ አውሮፓውያን አቆጣጠር በ2026 አካባቢ እንደምትጀምር ነው የተናገረችው። በምድር ምህዋር ላይ በመሽከርከር የተለያዩ ምርምሮችን ማከናወንን የሚያካትተው የህዋ ጉዞ እድሉን የኢትዮጵያን ስም ከፍ ለማድረግ እንደምትጠቀምበትም ተናግራለች። በተለይም ወደ ህዋ በሚኖራት ጉዞ ላይ የኢትዮጵያን ሰንደቅ ዓላማ ይዛ የመሄድ ፍላጎት እንዳላትም አሳውቃለች። በተለያዩ ዓለም አቀፍ ደረጃዎች እውቅና እያገኘች የመጣችው እመቤት ለ Space Generation Advisory Council የኢትዮጵያ ተወካይ በመሆን እያገለገለችም ትገኛለች። ከአፍሪካ Space Leaders Award እንደ አውሮፓውያን አቆጣጠር በ2024 ከአፍሪካ አራት ተሸላሚ ወጣቶች መካከል አንዷም ነበረች። ዓለም አቀፉ አስትሮናውቲካል ፌዴሬሽንም እንደ አውሮፓውያን አቆጣጠር በ2025 ተስፈኛ ከሆኑ የህዋ ሳይንስ ባለሙያዎች መካከል አንዷ መሆኗን አሳውቋል። ኢትዮጵያና የአውሮፓ ህብረት ለታዳሽ ኃይልና የዲጂታል ሽግግርን የሚያግዝ የ120 ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በመካሄድ ላይ ላሉ የታዳሽ ኃይልና የዲጂታል ሽግግርን የሚያሳልጡ ፕሮጀክቶችን የሚያግዝ የ120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል። በዓለም አቀፍ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን ተነሳሽነት ስር የተፈጸመው ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ጎን ለጎን መካሄዱን ሚኒስትሩ ባወጣው መግለጫ ጠቁሟል። በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲ AFD እና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ የተደረገው ፕሮግራሙ የኢትዮጵያን የኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስርን ለማሻሻል ያለመ መሆኑም ተገልጿል። ፕሮግራሙ እስከ ፈረንጆቹ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎትን ተደራሽ ያደርጋል የተባለ ሲሆን፣ የኃይል መቆራረጥን በግማሽ መቀነስና በየዓመቱ 150 ሺህ ቶን የካርቦን ዳይኦክሳይድ ልቀትን መከላከል ያስችላል ተብሎም ይጠበቃል። የኢትዮጵያ አየር መንገድ ውሃ ላይ ማረፍ የሚችሉ አውሮፕላኖችን ተረከበ። የኢትዮጵያ አየር መንገድ Twin Otter Classic 300 G የተሰኙ ሁለት አውሮፕላኖችን መረከቡ ተገልጿል። አየር መንገዱ አውሮፕላኖቹን ዴ ሃቪላንድ ከተሰኘ የካናዳ አምራች ኩባንያ ነው የተረከበው ተብሏል። አውሮፕላኖቹ 20 ሰዎችን የመጫን አቅም ያላቸው ሲሆን አየር ላይ ለ5 ሰዓታት የመብረር አቅም እንዳላቸውም ተጠቁሟል። በተጨማሪም በውሃ ላይ እንዲሁም ለማረፍ አስቸጋሪ በሆኑ ስፍራዎችም ማረፍ ይችላሉ። እኚህ አዳዲስ አውሮፕላኖች ለሕዝብ ማመላለሻነት፣ ለካርጎ አገልግሎት፣ ለአየር አምቡላንስ እና ለኤርፖርት calibration እና ቻርተር አገልግሎት እንደሚውሉም ተጠቁመዋል። የእስራኤል ጦር የሁቲ ኢላማዎችን መደብደባቸውን አስታወቁ። የቴል አቪቭ ባለስልጣናት እንደገለጹት የጦር አውሮፕላኖቹ በየመን ሰናና አልጃውፍ የሚገኙትን ወታደራዊ ካምፖች፣ የነዳጅ መጋዘንና የመገናኛ ብዙሃን ጽሕፈት ቤት ጥቃት አድርሰዋል። የሀውቲ ታጣቂ ኃይሎች ጥቃቱ እንደደረሰ ያረጋገጡ ሲሆን የአየር መከላከያዎችንም እንደተጠቀሙ ገልጸዋል። በሀውቲ የሚተዳደረው አልማሲራህ ቲቪ እንደዘገበው የእስራኤል ጦር ኢላማውን ያደረገው በአልጃውፍ ዋና ከተማ አልሃዝም የሚገኘውን የመንግስት ግቢ ነው። እስራኤል የመን ላይ በተደጋጋሚ ጥቃት እያደረሰች ሲሆን ሰላማዊ ዜጎችም ኢላማ ተደርገዋል ሲል አልጀዚራ ዘግበዋል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። በድጋሚ 2018 ዓ.ም ያሰባችሁትን የሚሳካበት፣ ደስታና ፍቅር የተሞላበት እንዲሆን በሶሎዳ ሚዲያ ስም እንመኛለን። ሰላም ለእናንተ፣ ሰላም ለኢትዮጵያ።